እንድመጣ አይፈልጉም ነበር ጠቅላይ ሚኒስትሩ። ትዝ ካለ ኢንጂነር ስመኘው የተገደለበት አካባቢ ስለነበረ ስጋት ስለነበረ እንዳልመጣ ነበር የተፈለገው። እኔ ግን የኔ መሄድ confidence ይሰጣል፣ መረጋጋቱን ያጠናክራል ብዬ ስላሰብኩ መጣው። ስለዚህ security የግድ ሊኖርህ ይገባል። አንተ ላይ የግለሰብ ጥቃት አይደለም የሚሆነው። ጠቅላይ ሚኒስትሩ ራሱ የተናገረው ነው የምልህ። ሌሎቹም በዛ ወቅት የነበረው የፌዴራል ፖሊስ ኮሚሽነር፣ የደህንነት ኃላፊዎች ሁሉም በአጽንኦት የተናገሩት ብዙ ባላንጣዎች ስላለህ ጥቃት ሙከራም ሆነ ጥቃት ቢደርስብህ በሀገር ደህንነት ላይ፣ በብሔሮች ግንኙነት ላይ ከፍተኛ አደጋ ያደርሳል። ስለዚህ security ሊኖር ይገባል የተባልኩት። ከዚህ አንጻር security ነበረኝ። ወደ መጨረሻ ላይ ወደ ግል security ለመውጣት ፈልጌ ነበር። የመንግስት security ወሳኝ ነው የሚል መከራከሪያ በማቅረብ ነው የመንግስት security ይዤ የቀጠልኩት። በ security ከመከበቤ የተነሳ ያለኝ ነጻነት ተገድቧል። እንደፈለገኝ አልንቀሳቀስም። ያለኝ privacy ተገድቧል። ሆኖም ግን የለፋሁበት ለውጥ እንዲሳካ፣ መስዋዕትነት የተከፈለበት ለውጥ እንዲሳካ የሀገር ሰላምና መረጋጋት ወሳኝ ስለነበረ ያንን ለመቀበል ተገድጃለሁ። በጣም አጠራጣሪ በሆነ መልኩ የተሞከረው ነገር ምን እንደሆነ አልገባኝም። የእስርም አይመስለኝም። ከውስጥ እንደምሰማው ሰሞኑን የነበረን ክርክር እየጦፈ ስለመጣ security ን በማስነሳት እንዲፈራና እንዲሸማቀቅ እናደርጋለን የሚል የውስጥ ንግግር እንደነበረ፣ ከዛም በገፋ መልኩ ያሉትን security በማንሳት በዱርዬዎች በቤቴ ላይ ጥቃት በማድረግ ጉዳት በማድረስ የብሔር ግጭት ለማሳበብ እንደታሰበ ነው ያሉኝ መረጃ የሚያሳዩት። በአጠቃላይ የሚያሳዝንና አሳፋሪ ድርጊት ነው የተካሄደው። በፖሊስ ፌዴራል ፖሊስ ኮሚሽን ውስጥ ወይ አንድ አደገኛ ሴራ አለ ወይ ከሚገርም በላይ የሚያሳፍር ልፍስፍስነት አለ። በአንድ ወገን አንሱ ተብለናል፣ አሁን ካልተነሳችሁ ለጀዋር ሳትነግሩ ተነሱ የሚል አለ። በሌላ ወገን ማታ ላይ ምክትል የፖሊስ ኮሚሽነሩ ሰው ስልክበት አንስተናል፣ ትዕዛዝ ነው፣ ተስማምተን የተነሱት፣ ለሱ መንገድ ግዴታ ያለብንም በፈለገን ጊዜ እናነሳለን ያለው። ጠዋት ላይ ደውሎልኝ ደግሞ አይ ቅያሬን ያደረግነው እነዚህ ልጆች እዛ ስለቆዩ አንዳንድ ጥርጣሬዎች ስላለን በአዲስ ለመተካት ነው ያነሳናቸው አለኝ። በአዲስ ከሆነ ታዲያ አዲሶቹ የት ናቸው? ለምንስ በውድቅት ሌሊት ሆነ ስለው ጊዜ መልስ የለውም። ይሄ አስፈላጊ ከሆነ የምናቀርበው ተቀርቶ ያለ communication ነው። ኮሚሽነሩ ዛሬ የተናገረው ከአንድ በጣም አስጊ የደህንነት ሁኔታ ባለበት ሀገር ላይ ትልቅ የደህንነት ኃላፊነት፣ የሰላም ኃላፊነት ካለበት የፖሊስ መሪ የማይጠበቅና አሳፋሪ ነው። አንድ በጣም remote የሆነ ገጠር ቦታ አይደለም የሆነው፣ እዚህ ጋር ነው። ሌሊቱን በሙሉ አይታችሁ እንደሆነ ጋዜጠኞች መጥተው እዚህ አካባቢ የነበሩትን ፖሊሶች ጠዋት ላይ ሲጠይቋቸው ልናስረው ነው የመጣ ነው ያሉት። እኔ እንዳውም ሊያስሩኝ ነው አላልኩም። ሊያስሩኝ አይመስለኝም እስካሁንም። ሙከራው security በማንሳት ጥቃት የማድረስ ሀሳብ እንደሆነ ነው እኔ የምረዳው። ፖሊስ ኮሚሽነሩ ግን ሊያስሩኝ ነው ብሎ ተናገረ የሚል፣ እኔ የመታሰር ፍርሃት የለኝም። ወንጀል ከሰራው ፖሊስ ኮሚሽነሩ ልትታሰር ነው ብሎ ቢደውልልኝ ያለ አንድ ማንከራከር ቢሮ ሄዳለሁ። መዓት ህዝብ ነበረ። ከሌሊቱ 9 ሰዓት ጀምሮ መዓት ህዝብ እዚህ ጋር ነበረ። በፖሊስና በወጣቶች መካከል confrontation ነበረ። የኮማንደር እንዳለን እንደሰማችሁት ትዕዛዙን በግልጽ ስልክ ቁጥሩ ሁሉ አለ፣ ስሙ ይታወቃል። ለእኛ በደንብ የሚታወቅ ልጆቹን ትዕዛዝ የሚሰጥ ሰው ነው። ምንም ነገር አልተሞከረም የሚለው ነገር ነጭ ውሸት፣ ከአንድ የፖሊስ ኮሚሽነር የማይጠበቅ፣ ለይችን ሀገር ለከፍተኛ ስጋት የሚጋብዝ የተሳሳተ መረጃ ስለሆነ ሊታረም የሚገባው ነው ባይ ነኝ። ከመንግስት ባለስልጣን ጋር በጣም የተቀራረበ ስራ ነው ያለኝ። ከኦሮሚያ ክልል መስተዳድር ጋር በጣም የተቀራረበ ስራ አለኝ። ከፌዴራል መንግስት ሰዎች ጋርም በብዙ ጉዳዮች ላይ ተቀራርበን ነው የምንሰራው። እዚህ ሀገር የመጣው ልረዳቸው ነው ነኝ። እዚህ ሀገር የመጣሁት ባለኝ እውቀት፣ ባለኝ ልምድ ይሄ ሽግግር እንዲሳካ ነው። በተለይ ከ security ጋር በሚያያዝ፣ ከ political management ጋር በሚያያዝ ከፍተኛ ስራ ነው አብሬያቸው የምሰራው። አሁንም ቢሆን ከሁሉም ጋር በጣም የጠበቀ ግንኙነት ነው ያለን። ከጠቅላይ ሚኒስትሩ ጋር የዛሬ 2 ሳምንት ነው 3 ሳምንት የኦሮሞ political ፓርቲዎች ሲደራደሩበት የነበረውን document መጥቶ የፊርማ ስነ ስርዓቱን ባደረገበት ወቅት አብረን ነበር። ከአንዳቸውም ጋር የግል ቁርሾ የለኝም። አዎ ተችቻለሁ። የአንዳንድ እየሆኑ ያሉ ነገሮች አህዳዊ አቅጣጫ እየያዙ ስለሆነ፣ የህብረ ብሔራዊ ፌዴራሊዝሙን ለአደጋ የሚጋልጡ ስለሆነ፣ የብሔሮች ግንኙነትን የሚያሻክሩ፣ የህዝቦች የረጅም ጊዜ ትግልን የሚቀብሩ ብዬ ስላመንኩ ለረጅም ጊዜ በውስጥ ስወተውት፣ ስተች፣ ስመክር ነበረ። ገፍቶ ወደፊት ሲመጣ ይሄ ነገር አደጋ አለው። በተለይ ደግሞ በጣም ያሳሰበኝ የድርጅቶቹ ማዕከላዊ ኮሚቴ አባላት፣ ስራ አስፈጻሚ አባላት በፕሮጀክቱ እንደማያምኑ አንድ በአንድ በምናደርገው ውይይት እየገለጹ፣ ነገር ግን ደግሞ ካላቸው ፍራቻ የተነሳ የሚደግፉበት ሂደት ስላየው ይሄ ነገር መተቸት አለበት። ሌት ተቀን ስድብ፣ ሌት ተቀን ዘመቻ፣ እዚህ ከተማ ውስጥ የሚታተም ጋዜጣ እኔን፣ የኔን ስዕል፣ የኔን ስም ይዞ የማይወጣ የለም። ሃይማኖት ጉዳይ ላይ እኔ፣ ፖለቲካ ጉዳይ ላይ እኔ፣ I think ባልና ሚስትም ሲጣላ እኔ፣ ዝናብ ከጠፋም እኔ። የተቺዎቹን ተው። እንደዛ አይነት ትችት ግን ይሄ ንቅናቄ እኔ ዲዛይን ያደረግኩት፣ እኔ strategist የሆንኩለት ንቅናቄ ወደፊት ያመጣው ጠቅላይ ሚኒስትር እንደዛ አይነት ትችቶችን በፓርላማ ሲያቀርብ በጣም ነው ያዘንኩት።